ቅናት አጥንትን ታነቅዛለች፣ ክፋት ደምን ትመርዛለች የሚለው ሐሳብ በተግባር ያሳየን የ4 ዓመቱ የኢትዮጵያ ፖለቲካ ለውጥ እንጂ ነውጥ የማያስፈልገው ሕዝብ ላይ ለውጡን መተባበር የሚገባቸው ኃይላት ለውጡን ለመቀልበስ በሰሩት የባንዳነት ተግባራቸው ገሚሱን ነፍሳቸውን ሲነጥቅ ሌሎችን ፊታቸው ላይ ያሉት ቀሪ ዕድሜ ተብሎ የተጻፈባቸው ማስረጃ ነው።
ይህ የታላቋ ኢትዮጵያ ቻናላችን ነው።
ወንድሙን የሚጠላ ነፍሰ ገዳይ ነው የሚሉ ሁሉም ሃይማኖቶች ባሉበት ሀገር ውስጥ ከሀሳብ ልዕልና ይልቅ የጥላቻ ፖለቲካ ላይ መሰረቱን ያደረገ ርዕዮተ ዓለም ማራመዱ ሀገሪቷን እርስ በእርስ ከማጨራረስ ውጪ እንኳን ለውጥ ቀርቶ ጠብ የምትል ሰላም እንኳን በሀገሪቷ እንደ ምጽአት ቀን እንድትናፍቅ አድርጎናል። ከአፍሪካ ህብረት ልዩ መልእክተኛው ኦሉሴጉን ኦባሳንጆ እስከ አሜሪካኑ የአፍሪካ ቀንድ ልዩ መልእክተኛው እነ ማይክ ሀመር ጭምር መቀሌ ድረስ አክብረውት በመሄድ እባካችሁን ችግራችሁን በድርድር ፍቱት የሚል ጥያቄ ቢያቀርቡለትም ጅብ የማያውቁት ሀገር ሄዶ እንደሚባለው ኢትዮጵያንና የኢትዮጵያን መንግስት አስገድደን አፍንጫቸውን ይዘን እነ ባንክና ቴሌ መብራት ኃይልን ጨምሮ መሰረታዊ ፍላጎታችንን እናሟላለን የሚል ምላሽን ሰጥቷቸው ልቡን አሳብጦ በራያና ቆቦ በኩል የመጣው ጁንታ ለማያውቅሽ ታጠኝ በሚል በተሰጠው የመልስ ምት ከቆቦ ጭምር በመፈርጠጥ እንደ ዚያድ ባሬ ጎማ ብሎ ተንፍሷል። የኢትዮጵያ ሕዝብ ወገቡን ጠበቅ አድርጎና ዝናሩን ታጥቆ ዋናውን ጦርነት ለመፋለም ከአሁኗ ሰዓት ጀምሮ መዘጋጀት ያለበት ዋናው ምክንያት የሀብታችንን መረጃ ሲያፍኑብን የነበሩት የእነ ቻይኒቲን ሰራተኞች ጨምሮና ሌሎችን ጭራቆች በሊቃውንቶቻችንና በኢንጂነሮቻችን በእነ ጓድ ታከለ ኡማ የተመራው ልዩ special ሰራዊት እንደ እባብ አናታቸውን ቀጥቅጦ የማባረር ተግባር በመፈጸሙ በተገኘው ድል ታላቋ ኢትዮጵያ እንኳን ለራሷ ይቅርና ለመላው ምስራቅ አፍሪካ የሚበቃ ነዳጅ ስለመኖሩ በመረጋገጡ ስንዴያቸውን መጣያ የሚያጡት እነ አጅሪት አይናቸው ሊቀላባቸው ችሏል። ወደ ቤተሰቦች እንደተለመደው ይህን ቪዲዮ like በማድረግና comment መስጫው ላይ ድል ለሀገሬ፣ ድል ለጥምር ኃይላችን እንዲሁም ድል በየግንባሩ ለሚዋደቁልን ጀግኖቻችን ብላችሁ በመጻፍ ይህን ቪዲዮ share እንድታደርጉና በፌስቡክ የምትከታተሉን ውድ የታላቋ ኢትዮጵያ ቤተሰቦቻችን ሀገራዊ በትንታኔ እየተከሸኑ የሚቀርቡ ቪዲዮዎች በቶሎ ቶሎ ወደ እናንተ እንዲደርሳችሁና አሁን አዲስ የለቀቅነውን ቪዲዮ ጨምሮ ከሚቀጥሉት ጊዜያቶች በኋላ በሰፊው በዩቱብ ብቻ የምንለቅላችሁ ቪዲዮዎች እንዲደርሳችሁ comment ላይ ያስቀመጥላችሁን link በመጠቀም የዩቲዩብ ቻናላችንን subscribe እንድታደርጉ በአክብሮት እንጋብዛለን። ዋናው ጦርነት ስለመጀመሩ ፍሽካው የተሰማ ሲሆን ከባዶ ይልቅ ባልበላ እንኳን የያዝናትን ይዘን ከማልቀስ ይልቅ ደረታችንን ነፍተን የተመጽዋችነት ፊታችንን በፈገግታ ቀይረን ጠላታችንን መገላመጥ ካለብንም እንድንገላምጥ የሚያደርጉን ከህዳሴው ግድብ የሚገኘው የዶላር ዝናብና በተለይ የነዳጁ የዶላር ጎርፍ ኋላችንን ዞር ብለን እያየን ፊታችንን በመነቅነቅ በግርምት እንድንዋጥ እንደሚያደርገን ይታወቃል። ያለፉትን ዘመናት መሪዎቻችን በየሀገራቱ እርዳታና ብድር ልመና ከ4 ኪሎ ዙፋናቸው ተነስተው በመሄድ በለጋሽ ሀገራቶች ፊት እጃቸውን ወደ ኋላ ቆልፈው አንገት አቀርቅረው የሚለምኑትን አሰራር ጭምር የሚቀይሩት እነዚህ ግዙፍ ሀብቶቻችን በተለይ በግድቡ ጉዳይ አጅሪት ግብፅ ያልሟረተችው ሟርትና ያላስደገመችው ድግምት ባይኖርም ጭራሽ እንዲሳካ ያስደገሙበት ይመስል የብረት ዋጋው በእጥፍ በሕዝብ የተዋጣውም ገንዘብ ከላዩ ሲዘረፍበት ከርሞ አሁን ላይም በሀገሪቷ ላይ የዶላር እጥረቱ በፈጠረው በጥቁር ገበያው ላይ ጭምር እንዲህ በውድ ዋጋ እየተቸበቸበ በድርቅና በጦርነት የሚወድመው ኢኮኖሚ ጭምር ሳይበግረው ጭራሽ አምሮበትና ፍክት ብሎ አንደኛው unit ም ኃይል ማመንጨቱ ሳያንስ ሁለተኛውን የሙሌት ውሃ አምጡት ብሎ እንደ ጉርሻ መዋጡ ይታወቃል። ሀገሪቷ ላይ እንደ ተባይ ማጥፊያ የተረጨውን negative energy በስንት ትግል አሸንፈነው ለሰው ልጅ ጠቃሚውንና የሰላም ምንጭ የሆነውን positive energy ሀገር እንዲመራ ስልጣን ከተሰጠው ጋር በቀናነት መተባበር ለውጥ እንዲቀጥል እንጂ የሀሳብ ልዕልናን ያልያዘ ወይም አዲስ ጠቃሚ አጀንዳን ሳይዝ ለተቃወሙት ሁሉ እድል ለመስጠት መተባበር ከድጡ ወደ ማጡ ነው እንጂ ምኑን ሊለውጡ ነው? እንደተለመደው ለሀሳባችን ማጠናከሪያ ከሳሙኤል ታዴ የተወሰደ አጭር መጣጥፍ ልናቀርብላችሁ የወደድን ሲሆን በጃንሆይ ዘመን ይላሉ አንድ አዛውንት፣ እርሳቸው አዘውትረው ከጎጃም አዲስ አበባ በእግር ጉዞ ይመላለሱበት የነበረው የአፄ ኃይለሥላሴን ዘመነ መንግሥት ሲያስታውሱ በዚያ ጊዜ በጎጃም አድርጎ አዲስ አበባ ያውም በእግር ለመሄድ ፈታኝ የነበረው አባይን መሻገር ብቻ ነበር። ትልቁ ወንዝ ድልድይ ስላልነበረው የምንሻገረው በዋናተኛ ነበር። ለዚህም በአንድ ሰው አንድ ጠገራ ብር የምንከፍል ሲሆን ወዲያው ማዶና ወዲህ ማዶ አንጋች ወይም ጠመንጃ የታጠቀ በተጠንቀቅ ቆሞ ይጠብቃል። ለምን ሲባል ሽፍታ እንዳይገለን ተብሎ ሳይሆን ውሃ ውስጥ እንዳለን አዞ ብቅ ያለ እንደሆነ ለመምታት ነው። ወንዙን በሰላም የተሻገርን እንደሆነም የፈለግንበት ቤት የእግዜር እንግዳ ጠይቀን እያደርን አዲስ አበባ እንገባ ነበር በማለት ያስታውሳሉ። ቀጠሉና ጉዳያችንን ጨርሰን ስንመለስም ያለምንም ስጋት ነበር በስድስተኛው ቀን ቤታችን የምንደርሰው። ከዚያ በኋላ ደግሞ ጃንሆይ ድልድዩን አሰርተው መኪናም ሲገባ እጅግ ወደ አዲስ አበባ መጓዝ ቀላል ሆነ። በእግር መመላለስም ተረት ሆኖ ቀረ። ሰሞኑን የምንሰማው ግን እጅግ አስነዋሪና በዚህ ዘመን ይሆናል ተብሎ የማይታመን ነው በማለት አከሉ። አዲስ አበባ ጉዳይ የሌለው የኢትዮጵያ ሕዝብ የለም። አዲስ አበባ መግባት ፈተና ሆኗል። ሰዎችም ታፍነው እየጠፉ ነው ሲባል ስሰማ ሰው እያደረ እየሰለጠነ ይሄዳል እንጂ ከ50 ዓመት በፊት ከነበረው እየባሰ ይሆናል ወይ እላለሁ ሲሉም የወቅቱን ስጋት ውስጥ የወደቀውን የዜጎችን የመንቀሳቀስ መብት ይገልጻሉ። ሕይወትና የኢትዮጵያ እርምጃ በሚለው የአፄ ኃይለሥላሴ መጽሐፍ በአንድ ወቅት በሀገሪቱ ዜጎች ከቦታ ቦታ ለመንቀሳቀስ እጅግ ፈታኝ ሁኔታ ውስጥ ገብተው እንደነበር በመጥቀስ ይህን ለማስቆም አንድ መላ መዘየዳቸውን ያወሳሉ። ይህን አንድ ሰው ከአንድ ቦታ ተነስቶ ወደ ሌላ ቦታ በሚንቀሳቀስበት ወቅት አደጋ የደረሰበት እንደሆን አደጋ የደረሰበትን ቦታ የሚያስተዳድረውን የመንግስት አካል ተጠያቂ የሚያደርግ ጽኑ ሕግ ነው። ይህን ሕግ በማውጣትም በአጭር ጊዜ ውስጥ ችግሩ ተፈቶ ዜጎች እንደፈለጉ መንቀሳቀስ መቻላቸውን ገልጿል። በዚህ ወቅት ዜጎች ከአንድ ቦታ ወደ ሌላ ቦታ የሚያደርጉት እንቅስቃሴ በአብዛኛው በስጋት የተሞላ ሲሆን በብዙ ቦታዎችም ሰላማዊ ሰዎች በታጣቂዎች ሲገደሉ እንዲሁም በመንግስት የጸጥታ ኃይሎች ሳይቀር እንግልት ሲደርስባቸው ማየት የተለመደ ነው ሲል ነው ሳሙኤል ታዴ ሀሳቡን በአዲስ ማለዳ የሪፖርተር ኒውስ ላይ ያቀረበው። ህወሓት በራያ ግንባር መሸነፉን ራሱ ያመነ ሲሆን ሰሞኑን በመከላከያ ሰራዊታችን ፊት አውራሪነት ጥምር ጦሩ ከባድ በትር ሲያሳርፍበት ከርሞ ነበር። በርካታ ጀግና የኢትዮጵያ ልጆችም ለሀገራቸውና ለወገናቸው ክብር ተሰውተዋል። በተለይ የጉብያ አካባቢ ምሽጎችን ለመስበር ዋጋ ተከፍሏል። ትላንት ከሰዓት በኋላ ሮቢት ላይ በተሰማው የድሮን ጥቃት የህወሓት ሰራዊት አዝማችም ሳይመቱ እንዳልቀረ ተነግሯል። ወዲያውኑም ነበር የህወሓት ጉጀሌዎች ጦራቸው በድንጋጤ እየፈረሰ ወደኋላ የሮጡት። ይህን ተከትሎ ሳይሆን አይቀርም ህወሓት በራያ ግንባር መሸነፉን የሚገልጽ መረጃ የሰጠው። የቆቦ ከተማ ከትህነግ ወራሪ ቡድን ነፃ መሆኗን መዘገባችን ይታወቃል። የምስራቅ አማራ ፋኖ የመጀመሪያው ሆኖ ወደ ከተማው የገባም ሲሆን በህዝቡ የነበረው አቀባበልና አጠቃላይ ድባብ አስደሳች እንደነበረም ተመልክተናል። በመጨረሻም ዛሬ የኢትዮጵያ ሳይንስ ሙዚየም በጠቅላይ ሚኒስትር ዶክተር አብይ አህመድ ተመርቆ የተከፈተ ሲሆን ከሙዚየሙ ምርቃት ባለፈ ጠቅላይ ሚኒስትሩ የቴክኖሎጂውን አውደ ርዕይ አስጀምረዋል። በተጨማሪ ለ2 ቀናት የሚቆየው የመጀመሪያ የፓን አፍሪካን Artificial Intelligence ኮንፈረንስ ዛሬ ተከፍቷል። ይኸው ኮንፈረንሱ የሚካሄደው ዛሬ በተመረቀው የኢትዮጵያ ሳይንስ ሙዚየም ነው። ስለ ሙዚየሙም አጭር መረጃ ለመግለጽ ያህል በ6.78 ሄክታር መሬት ላይ ያረፈው ሙዚየም ሁለት ግዙፍ ህንፃዎች አሉት። ትልቁ ህንፃ ከ15,000 ሜትር ካሬ በሚበልጥ መሬት ላይ ያረፈ ሲሆን አጠቃላይ ስፋቱ 132 ሜትር ያህል ነው። በሙዚየሙ ውስጥ ቋሚና ጊዜያዊ አውደ ርዕይ ማሳያዎች አሉት። ሙዚየሙ ሳይንስ ጥበባዊ በሆነ መንገድ የሚገልጽበት፣ ጥበብም ሳይንሳዊ በሆነ መንገድ የሚታይበት ነው። ከተፈጥሮ ስርዓት ጋር ተስማሚ ሆኖ የተገነባው ሙዚየም ከፀሐይ ብርሃን የኤሌክትሪክ ኃይል የሚገኝ ሲሆን የሙዚየሙ ውጫዊ ክፍል የቀለበትና የጉልላት ቅርጽ እንዲኖረው ተደርጎ የተገነባ ነው ሲል ነው ሪፖርተራችን የዘገበው። ውድ ቤተሰቦች፣ ለአሁን ያስኩላችሁ መረጃዎች ይህን የሚመስሉ ሲሆን በቀጣይ እስከምንገናኝ ይህን ቪዲዮ like በማድረግና ሀሳብ አስተያየታችሁን comment ላይ በመጻፍ እንድታበረታቱን እየገለጽን ለቻናላችንም አዲስ የሆናችሁ ይህን ቻናል subscribe በማድረግ ቤተሰብ እንድትሆኑ እጋብዛለሁ። እስከዛው ሰላም ሁኑልኝ።
ይህ የታላቋ ኢትዮጵያ ቻናላችን ነው። ውድ የዩቲዩብ ቻናል ቪዲዮ ተመልካቾች፣ ይህን ቪዲዮ like በማድረግና ለቀጣይም ቻናላችንን subscribe በማድረግ ሀገራዊና አዳዲስ መረጃዎችን እንድታገኙ ጋብዛለሁ። አመሰገንኳችሁ። ይህ የታላቋ ኢትዮጵያ ቻናል ነው። ይመቻችሁ።